ታጣቂዎች በማረቆ ሰባት ሰዎችን ገደሉ። ካማላ ሃሪስ በፕሬዝዳንትነት ከተመረጠች ለእስራኤል የሚሰጠውን የጦር መሳሪያ ድጋፍ እንደማይቋረጥ አስታወቀች። በህንድ ገበያ የደራላቸው የሌብነት ማሰልጠኛ ትምህርት ቤቶች። የኬንያ ፖሊስ ወደ ሀገሪቱ በህገወጥ መንገድ ገብተዋል ያላቸውን 19 ኢትዮጵያውያን አሰረ። ታጣቂዎች በማረቆ ሰባት ሰዎችን ገደሉ። በማዕከላዊ ኢትዮጵያ ማረቆ ልዩ ወረዳ ዲዲ ሀሊቦ ቀበሌ የሚገኙ ነዋሪዎች በታጣቂዎች የተገደሉ ሰዎችን ትላንት ሐሙስ ከቀበሩ ወዲህ በበረታ ሐዘን ውስጥ ይገኛሉ። የዚሁ ቀበሌ ነዋሪ የሆኑት አቶ ሁሴን ለመንጎ ግን ሟቾችን አፈር ለማልበስ እንዳልታደሉ ይናገራሉ። ምክንያቱ ደግሞ በጥቃቱ ቆስለው የተረፉ ቀሪ ሰዎችን ይዘው ስልጤ ዞን ወደሚገኘው የወራቤ ሆስፒታል በመሄዳቸው ነው። የሟቾቹ የቅርብ ቤተሰብ መሆናቸውን ለዶቼ ቬለ የተናገሩት አቶ ሁሴን ታጣቂዎቹ ባለፈው ማክሰኞ ሌሊት ተኩስ ከከፈቱባቸው 11 ሰዎች መካከል ሰባቱ መሞታቸውን ገልጸዋል። በነዋሪዎቹ ላይ ጥቃት የተፈጸመበት የማረቆ ልዩ ወረዳ የአሁኑ አይነት ጥቃት ሲደርስ የመጀመሪያ እንዳልሆነ የሟቾቹ የቅርብ ቤተሰብ የሆኑት አቶ ሁሴን ይናገራሉ። ይሁን እንጂ በቀበሌው ነዋሪዎች ላይ የሚደርሰው ጥቃት እየጨመረ መምጣቱን የጠቀሱት አስተያየት ሰጪው ጥቃቱ ዘግናኝና ታቅዶ በሌሊት በተኙበት የተፈጸመ ነው ይላሉ። ዶቼ ቬለ ያነጋገራቸው የማረቆ ልዩ ወረዳ ዋና አስተዳደር አቶ ጀማል አማሮ በተባለው ቀበሌ ጥቃቱ መፈጸሙን አረጋግጠው ጥቃት አድራሾቹ ከምስራቅ ጉራጌ ዞን ምስራቅ መስቃን ወረዳ ተሻግረው የመጡ ናቸው ብለዋል። ዶቼ ቬለ በጥቃቱ ዙሪያ የምስራቅ መስቃን ወረዳን ሆነ የማዕከላዊ ኢትዮጵያ ክልል የሰላምና ጸጥታ ቢሮ ኃላፊዎችን አግኝቶ ለማነጋገር ከትላንት ጀምሮ ያደረገው ጥረት አለመሳካቱን ዘግቧል። የማረቆ ልዩ ወረዳ ዋና አስተዳዳሪ አቶ ጀማል አማሮ ግን አሁን ላይ በቀበሌው ዳግም ሌላ ጥቃት እንዳይከሰት ከመከላከያ ሰራዊትና ከክልል ጸጥታ አባላት ጋር በመሆን የቅኝት ስራ እየተከናወነ እንደሚገኝ ተናግረዋል። በማረቆ ልዩ ወረዳና በአጎራባች ምስራቅ መስቃን ወረዳ መካከል በ9 ቀበሌያት ላይ የይገባኛል ጥያቄ እንደሚነሳባቸው ይታወቃል። ከዚሁ ውጥረት ጋር በተያያዘ በቀበሌያቱ አሁን ድረስ በሰው ሕይወትና ንብረት ላይ ተደጋጋሚ ጥቃቶች እየተሰነዘሩ ይገኛል። በሁለቱ ማህበረሰቦች መካከል ያለውን ቁርሾ ለመፍታት ባለፈው ዓመት ተካሂዷል የተባለው ባህላዊ የእርቅ ስነ ስርዓት አሁንም በነዋሪዎች ላይ የሚፈጸመውን ግድያዎች ለማስቆም ያልቻለ ይመስላል ተብሏል። ካማላ ሃሪስ በፕሬዝዳንትነት ከተመረጠች ለእስራኤል የሚሰጠውን የጦር መሳሪያ ድጋፍ እንደማይቋረጥ አስታወቀች። ለፕሬዝዳንታዊ ምርጫው የዲሞክራቲክ ፓርቲ እጩ ከሆነች በኋላ ለመጀመሪያ ጊዜ ከትልቅ የዜና ጣቢያ ጋር ቃለ ምልልስ አድርጋለች። ከሲኤንኤን ጋዜጠኛ ዳና ባሽ ጋር በተደረገው ቃለ ምልልስ ካማላ ሃሪስ አሜሪካውያን የፖሊሲ አቋሟን እስከ ህዳር 5 ቀን ድረስ ከ2 ወራት በማይበልጥ ጊዜ ውስጥ ለማሳየት ሞክራለች። ሃሪስ ወደ ዩናይትድ ስቴትስ የሚደረገውን ፍልሰት ለማስቆም አጠቃላይ የድንበር ሕግ ለማውጣት የሚደረገውን ጥረት እንደምታጠናክር በመናገር በድንበር ማቋረጥ ላይ ሕጎችን ለማስከበር ቃል ገብታለች። የአሜሪካ እጩ ፕሬዝዳንት ተፎካካሪ ካማላ ሃሪስ በዩናይትድ ስቴትስ ደቡባዊ ድንበር ላይ የሚደረገውን የስደተኞች ፍልሰት ለመቆጣጠር ጠንከር ያለ እርምጃ እንደምትወስድም ቃል ገብታለች። ለእስራኤል የጦር መሳሪያ ከተመረጠች እንደማትከለክልም ተናግራለች። ሃሪስ የእኛን የድንበር ሕግ በሕገ ወጥ መንገድ የሚያቋርጡ ሰዎችን የሚመለከቱ ሕጎች አሉን፣ መከተልና መተግበር ያለብን ሕጎች አሉን በማለት ተናግራለች። በጋዛ ከፍተኛ የፍልስጤማውያን ሞት ቢቀጥልም ፕሬዝዳንት ጆ ባይደን ለእስራኤል የሚያደርጉትን ጠንካራ ድጋፍ በማስረዳት እንደሚቀጥልም ገልጻለች። በህንድ ገበያ የደራላቸው የሌብነት ማሰልጠኛ ትምህርት ቤቶች። ትምህርት ቤቶቹ አንድ ጥሩ ሌባ ሰልጥኖ ለማውጣት እስከ 300 ሺህ ሩፒ ድረስ ያስከፍላሉ። ፖሊስ ትምህርት ቤቶቹን ለመዝጋት ተደጋጋሚ ጥረት ቢያደርግም ማህበረሰቡ በሚያደርግላቸው ከፍተኛ ጥበቃ ምክንያት ሊሳካ አልቻለም። በህንድ ሶስት ገጠራማ መንደሮች የሚገኙት የሌባ ማሰልጠኛ ትምህርት ቤቶች ተፈላጊነታቸው እየጨመረ ይገኛል። መገኛቸውን ማዲያ ፕራዴሽ በተባለ ክልል የገጠር አካባቢ ውስጥ ያደረጉት ሶስት ትምህርት ቤቶች በዋናነት የሚያሰለጥኑት ከ12 ዓመት በታች የሚገኙ ህጻናትን ነው ተብሏል። ህጻናቱ በኪስ ማውለቅ፣ በመመንተፍ፣ በስርቆትና በዝርፊያ በመሳሰሉ ወንጀሎች ልምድ ባላቸው ወንጀለኞች ስልጠና እየወሰዱ ይገኛሉ። ትምህርት ቤቶቹ ሌብነትን ለማሰልጠን ከህጻናቱ ወላጆች ከ200 እስከ 300 ሺህ ሩፒ ወይም ከ2400 እስከ 3600 ዶላር ድረስ ክፍያ እንደሚቀበሉ ነው ኦዲቲ ሴንትራል ያስነበበው።
አሰልጣኞቹ ከተለመዱ የስርቆት አይነቶች ባለፈ እንደ ሰልጣኞቹ የአእምሮ ፍጥነት ደረጃ ባንክን ጨምሮ የተለያዩ ተቋማትን የሚያጭበረብሩበትን መንገድ የሚያስተምሩ ሲሆን፣ በተጨማሪም በፖሊስ በሚያዙበት ወቅት የሚደርስባቸውን ድብደባ እንዴት መቋቋም እንደሚችሉ ስልጠና እንደሚወስዱም ተሰምቷል። ሕፃናቱ ምንም እንኳን ከድሃ ቤተሰብ የተገኙ ቢሆንም ሰርግና ትላልቅ ማህበራዊ መሰባሰቦች ላይ ራሳቸውን አመሳስለው ከቦርሳ እስከ ወርቅ ጌጣጌጥ፣ አንዳንድ ጊዜም የተደራጀ የዝርፊያ ወንጀል እንደሚፈጽሙ ፖሊስ አስታውቋል። በህንድ ስመጥር ሌቦችን በማሰልጠን ውጤታማ ናቸው የተባሉት እነዚህ የሌብነት ትምህርት ቤቶች በሀገሪቱ በድህነት ውስጥ በሚገኙና አቅመ ደካማ ወላጆች ዘንድ ተፈላጊነታቸው ጨምሯል ነው የተባለው። ህጻናቱ ለአንድ ዓመት ስልጠና ከወሰዱ በኋላ የወንጀል ቡድኖችን ሲቀላቀሉ የወንጀል ቡድኖቹ በአመት ከ300 እስከ 500 ሺህ ሩፒ ወይም 6000 ዶላር ድረስ ለህፃናቱ ወላጆች ይሰጣሉ። ወንጀል በከፍተኛ ሁኔታ በተስፋፋባቸው በእነኚህ የገጠር መንደሮች ፖሊስ ስለ ወንጀል ማሰልጠኛ ትምህርት ቤቶቹ እውቅና ቢኖረውም ማህበረሰቡ ለአሰልጣኞቹና ለትምህርት ቤቶቹ በሚሰጠው ከለላ ፖሊስ እርምጃ መውሰድ ተስኖታል። እንደ ፖሊስ መረጃ ከሆነ ከእነዚህ ትምህርት ቤቶች የወጡ 2000 ሌቦች ከ8000 በላይ ወንጀሎች በስማቸው ተመዝግቦ ይገኛል። የኬንያ ፖሊስ ወደ ሀገሪቱ በህገወጥ መንገድ ገብተዋል ያላቸውን 19 ኢትዮጵያውያን አሰረ። የኬንያ ፖሊስ ወደ ሀገሪቱ በህገወጥ መንገድ ገብተዋል ያላቸውን 19 ኢትዮጵያውያን ፍልሰተኞችን ማቻኮ አውራጃ ውስጥ ማሰሩን ዘስታርስ ጋዜጣ ዘግቧል። ከ16 እስከ 29 የዕድሜ ክልል ላይ የሚገኙት ኢትዮጵያውያኑ በጥቆማ በፖሊስ ቁጥጥር ስር የዋሉት በህገወጥ ሰው አዘዋዋሪዎች አማካኝነት በአንድ ቤት ውስጥ ተደብቀው ሳለ እንደሆነ ዘገባው አመልክቷል። ኢትዮጵያውያኑን ያስጠለሉና የደበቁ ሁለት ኬንያውያንም በቁጥጥር ስር ውለዋል ተብለዋል። በአሁኑ ወቅት በተመሳሳይ ሁኔታ በፖሊስ ቁጥጥር ስር የዋሉ ከ100 በላይ ኢትዮጵያውያን በኬንያ እስር ቤቶች ውስጥ ይገኛሉ።